ፍቅር።
ወይ።
ምን ያህል ደቂቃ ትቆያለሽ? ሽንቴ ወጥሮኛል በጣም።
1-2 ሰዓት ጠብቀኝ።
2 ሰዓት?
ያው 2 ሰዓት ትንሽ ቆያለሁ።
ያምሻል እንዴ? ነይ ውጪ። አጣሁልሽ እንዴ! 2 ሰዓት ሙሉ ማን ይጠብቅሻል እንዴ? ወጥሮኛል። ነይ። ፍቅር።
ወይ።
ምን ያህል ደቂቃ ትቆያለሽ? ሽንቴ በጣም ወጥሮኛል።
1-2 ሰዓት ጠብቀኝ።
እ 2 ሰዓት? እሺ እሺ ፍቅር፣ ችግር የለውም እጠብቃለሁ፣ እችለዋለሁ። ምን ማድረግ አለብኝ?
ፍቅሬ፣ ራሴን አሞኝ በጣም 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 ከማመሜ የተነሳ ቅቤ ተቀብቼዋለሁ።
ምን ቅቤ ተቀብተሻል? ያምሻል እንዴ? ኧረ እንዳትጠቂኝ እዛው።
ቅቤ እኮ ነው።
ትቀልዳለች እንዴ?
የፀጉር ቅቤ እኮ ነው።
በመጣሽበት እዛው ከነቅቤሽ ተመለሽልኝ።
የምርህን ነው?
እንዳትጠጊኝ።
ራሴን አሞኛል።
ኧረ ተመለሽልኝ ልጄን። እንዴ በቅቤ ምን ሆነሽ ነው?
ምን ችግር አለ የፀጉር ቅቤ?
በማታ ቅቤ አድርገሽ ስተኝ ነው?
እና ታዲያ
ኧረ ውጪልኝ ወይ እወጣልሽ።
እንዴ?
እኔ እወጣልሻለሁ።
ለቅቤ?
ያ።
ፍቅሬ። ራሴን አሞኝ
ወይ ነይ ፍቅር። ምን ተቀብተሽ ነው?
ቅቤ ተቀባሁልህ። በጣም ራሴን አሞኛል።
ኧረ ነይ እስኪ፣ ነይ ቁጭ በይ እስኪ።
እንዴ ይሸታል እኮ ቅቤ ነው።
ችግር የለውም፣ ምን ችግር አለው ፍቅር?
እንዴ ይሸታል። እኔ እንደውም ከሳሎን ልተኛ እያሰብኩ ነው ዛሬ።
እንዴ ዋናው አንቺ ራስሽን ይሻልሽ እንጂ ለአንቺ ጥቀምሽ እንጂ ምን ችግር አለው?
ኧረ ተው ይሸታል።
ችግር የለውም አልኩሽ።
እርግጠኛ ነህ?
እንዴ ሚስቴ አይደለሽ እንዴ? ዋናው አንቺ ጥቀምሽ እንጂ።
ኦ።
ምን ሆነሽ ነው? ፊሎን መቀባት ከፈለግሽ።
እንዴ?
እንዴ ታዲያ ምን ችግር አለው?
ፊሎ ልቀባሽ ቅቤ ለአንቺ ችግር የለውም።
ችግር የለውም። ቢሸትስ ምን ችግር አለው?
እኔማ ቅር እንዳይል ነው።
ኧረ ችግር የለውም በወጣ።
ፍቅር፣ ፍቅር።
አቤት።
እስኪ በእናትህ የሚበላ ስጠኝ።
ምንድን ነው ያልሽው? እስኪ ድገሚ፣ ያልሽውን ድገሚልኝ። የሚበላ አቅርብልኝ። ደፋር ነሽ በጣም። ነይ ሰልስሽ አቅርቢ እራስሽ። ድፍረቷ።
ፍቅር፣ ፍቅር።
ወይዬ።
እስኪ በእናትህ የሚበላ ስጠኝ።
ምን ላቅርብልሽ? ምን ይሻልሻል?
ምን አለ ቤት ውስጥ የሚበላ?
ፓስታ አለ፣ እንጀራ በፍርፍር አለ፣ ጥብስ አለ፣ ክትፎ አለ። የቱ ይሻልሻል? ምረጪ። መረቅ ያለው ቅቅል፣ ምን የቱ ይሻልሻል? ምረጪ።
በቃ ችግር የለውም። እንደውም ሁሉንም ስጠኝ።
ሁሉንም?
አዎ ሁሉንም በላለሁ።
እሺ በቃ አምጣልሻለሁ። ያምሻል እንዴ? ነይ ውጪ። 2 ሰዓት? እሺ እሺ ፍቅር፣ ችግር የለውም እጠብቃለሁ፣ እችለዋለሁ። ምን ማድረግ አለብኝ? ጀርባ እየሳቀች ነው። ቪዲዮ እየሰራ ነው። ፊሎ።
አባትሽ መቅረጽ አልቻልኩም።
እየቀረጸች እንደዚህ እየሳቀች ነው።
አልቻልኩም። ያ እስኪመጣ እየቀረጽ
ጎበዝ። እቺ ደግሞ ዝም በይ፣ ዝም በይ። ድምጿ ናይ ከዛ ነበር prank ማድረግ የነበረብኝ። ቀን እናደርጋታለን። ለምን አንሰራም? ቪዲዮ እየሰራን ፊሎ ነው ያትደበድብ። አስገባት። ከካሜራ በስተጀርባ።
ሄሎ ሄሎ፣ ቪዲዮ መስራት አይቻልም?
ባባ አጠገብሽ እያለ ምን አልሽ?
ቀፈኝ።
ካሜራ በስተጀርባ ደግሞ ፊሎ እንደዚህ እያስቸገረችን ነው።
ፍቅር።
ወይ ያዘች ልጅ አያችኋት? ፍቅር ካባታ ስቆለች። ኧረ ልስራበት፣ ኧረ ፊልሜ ልስራበት።
ፍቅር።
በቃ action ልምጣ። ልስራበት፣ ፊልሜ ልስራበት። ተይ ጥሪኝ ይሻላል።
ፍቅር።
ወይ።
እስኪ የሚበላ አቅርብልኝ።
ምን ላቅርብልሽ? ምን ይሻልሻል?
ምን አለ?
ፓስታ፣ ላዛኛ፣ ቦሎኔዝ፣ ስፓጌቲ፣ ክትፎ። ሁሉም ፓስታ ነው። ሁሉም ፓስታ።
ኧረ አንተ ከሀገራችን እንኳን ምግብ ጥራ።
እሺ።
እንደገና እንግዲህ እንደምታዩት ቪዲዮ እንዳያደነጋገራችሁ ትንሽ ማብራሪያ ያስፈልጋችኋል ብለን አብረን ገብተናል ማለት ነው። ስለዚህ ቪዲዮ እንደመሰላችሁ የሰራ ነው። አንዳንዴ በህይወታችን የምንመኘውና የምናደርገው ይለያያል። ስለዚህ አንደኛው ሀሳቡ የምመኘው፣ ያው በአማርኛ መላዩ ላይ ተጽፏል፣ ቢሆንልኝ ብዬ የምመኘው ነው። አንደኛው ደግሞ እየሆነ ያለው ነው፣ ወይ ደግሞ በተገላብጣሹም ሊሆን ይችላል። ያኛውም ጥሩ የሆነ ነገር እየሆነ ኖሮ ግን ደግሞ አለች መጥፎ ነገር ሊመኙ ይችላል፣ አይታወቅም። ገባ? እንደዛ አይነት ነገር አሁን ለምሳሌ ምግብ አምጣልኝ ያልኩ ቦታ ላይ ማለት ነው። አንዳንድ ሴቶች አሉ ለምሳሌ ወንዶች ኩሽና እንዲገባ የማይፈልጉ፣ አንዳንዶች ደግሞ አሉ ቢያመጣላቸው ወይ ደግሞ ምግብ ቢያስተናግዷቸው ደስ የሚላቸው ደግሞ አሉ። እና ሁለቱም side ይሆናል፣ በሁለቱም በኩል ይሆናል። ሁሉም ሰው እንደየምኞቱ ነው የሚኖረው ማለት ነው። ያን ነገር ለማስተላለፍ ነው። ሌላ ምን ትላለህ?
ያው በብዛት የሰራ ነው positive እና negative ነው ማለት ነው። ለምሳሌ እሺ የምልበትና እምቢ የምልበት ነው። ስለዚህ እንደ ድራማ መልክ ነው የሰራ ነው። አጭር እንደ short ነገር አስተማሪ ነገር ነው የሆነ
ብለን እናስባለን። ምክንያቱም
አዝናኝ ነው። Fun ያው እናንተን ለማዝናናት ነው ይዘን የምንመጣው። እንግዲህ የኤፍኤስኤፍ family ተከታታዮች በአጠቃላይ እኛ ኤፍኤስኤፍ family ነው።
የፋኒ family ተከታታዮች።
ፊሎ እንደምን እንጨምር።
ፊሌ ራሷ ተከታታይ አላት።
ለብቻዋ።
አዎ።
እና ያው ለእናንተ ያው እናንተን ያዝናናል ብለን ያሰብነው ነው ለእናንተ ይዘንላችሁ የመጣ ነው። ከተመቻችሁ ደግሞ ማለት ነው በ comment አሳውቁን። ከዛ ካሳወቃችሁ ናይ ፊሎ።
እናንተም ጻፉልን። አሁን ለምሳሌ እናንተ ቤት ውስጥ
ያ አልጨረስኩም ነበር እኔ ሀሳቤ።
አጨርስ ጨርስ።
Okay፣ ምን ለማለት ፈልጌ ነው፣ comment ላይ አሳውቁን። አሁን ይህ ቪዲዮ ከተመቻችሁ ቀጣይም ብዙ ገና አሁን የጅማሬ ነው። ቀጣይ ብዙ የምንሰራቸው ስራዎች አሉ። እናንተ ከተመቻችሁ እንደዚህ እንደዚህ ብሰሩ ደስ ይለናል ብትሉ እኛም የራሳችን ያሰብናቸው ደግሞ አሉ የምንሰራቸው እንደዚህ አይነት ድራማዎች ከተመቻችሁ እንቀጥልበታለን ማለት ነው።
እኔ ደግሞ ሌላ የፈለኩት አንተ ካልከው የተያዘ ሆኖ እኔ አላወራ፣ በየቤቱ ያለውን ባህሪና እራሳችሁ ጻፉልን። በየቤታችን እኔ ቤት ውስጥ ያለው ባህሪና ቢሆንልኝ ብዬ የምመኘው ባህሪ ብላችሁ like ሀሳቡን ጻፉልን፣ እኛ እንተውንላችኋለን ማለት ነው። ያው የሁሉም ቤት ማንጸባረቅ እንችላለን ማለት አንችልም፣ ግን ደግሞ ይሄ እንደ ሀሳብ ነው። ሁሉም ጋር እኛ የሰራነው ነገር ሁሉም ቤት ውስጥ ሊኖር ይችላል፣ ላይኖርም ይችላል። ግን ደግሞ በተቻለን አቅም አንድ እንደ መዝናኛ ማለታችሁ ቁጠሩት፣ ሁለት ደግሞ እንደ መማሪያም፣ ያው እኛ አስተማሪዎች አይደለንም፣ ግን ደግሞ እንደ መማሪያ
ያለውን reality ውን ወይ የሆነ ነገሩን ያመጣል።
ያ እውነታውን ማለት ነው። ከሁለት አንዱ መቼስ እውነታ ነው። ወይ የምትመኙት ነገር ነው እየኖራችሁ ያላችሁት፣ ወይ ደግሞ በተቃራኒው እየኖራችሁ እያለ የምትመኙት ግን ሌላ ነው፣ ጥሩ ነገር ነው። ገባ? ስለዚህ ህይወት እንዲህ ናት። ተቃራኒውም ጥሩም አለ፣ ግን ከሁለት አንዱ ነው የምትኖሩት። ግን ደግሞ የተመኛችሁ ደግሞ ታገኛላችሁ። እንደዚህ አይነት ነገር ማለት ነው። I hope ፈላስፋ እንዳልሆንባችሁ ተፈላሰፋችሁ ነው ተስፋ አደርጋለሁ። ከተመቻችሁ አሳውቁን comment ላይ። እና አንዳንዶቻችሁ ደግሞ የእውነት እንዳትወስዱት፣ ምክንያቱም ከዚህ በፊት ዝላል ድራማ ሰርተን አንተ ፋኒ አንተን ተቆጥተውክ ነበር።
Character ነው እንግዲህ የተጫወተ ነው። የኢትዮጵያ አማርኛ ፊልም እንደምታዩት ልክ እንደዛ ማለት ነው። Character ነው። በብዛት የኛ ሀገር ተመልካቾች ለምሳሌ መጥፎ ገዳይ ሆኖ ከሰራ በቃ ያ ሰውዬ እውነት ገዳይ ነው የሚመስላቸው።
አዎ፣ እኔ አሁን የምፈራው እስካሁን አለ።
አስናቀ።
ጋጋ።
ጋጋ ነው።
አረ በእኔ ባገኘው እሮጣለሁ፣ እስነካዋለሁ። እኔ አላውቅም፣ አውቃለሁ ድራማ እንደሆነ፣ ግን እኔ እንጃ፣ እኔ አልችልም። እንዴ በጣም ያስፈራ ፊልም ነው እኮ የሰራው።
በዛ ሰዓትማ በየቤቱ የሚመጣ ነበር ይመስላቸው ሰው።
እውነት እኔ ማታ ማታ ፈራ ነበር ብታምንም ባታምንም። ምክንያቱም ከሰርጉ በኋላ ያለውን part አይተኸዋል? ማታ አግቶ ነው፣ እኔ እንጃ ለማገት እየሞከረ፣ ከዛ በኋላ ማታ የሚባል ነገር አልወድም።
መጣች።
እረፍ እስኪ ተው እንጂ።
ልትሮጪ ነበር።
እኔ ማታ ማታ አልወድም።
ለማንኛውም እንግዲህ የፋኒ ሳሚ ተከታታዮች እንግዲህ መልካም mood እያልናችሁ ከዚሁ እንሰናበታችኋለን። በቀጣይ ቪዲዮ እስከምንገናኝ ድረስ እንግዲህ እንወዳችኋለን። ኢትዮጵያ ለዘላለም ትኖር።
ከዚህ ፊት ግን የተመቻችሁን part ጻፉልኝ። እኔ ከምንም በላይ የሽንት ቤቱ part ስቀርጸው በቃ ሽንቴ ጧ እውነት በስንት መከራ ነው የቀረጽኩት። ስንቴ ነው የቀረጽኩት? ስንቴ ነው
በመሀል ያስገባ ነው ይሄ background ለምሳሌ ስንቀርጽ ያለውን ፊሎ ራሱ አይታችኋታል። እንደዚህ የምግቡን part እንዲያስ ገባ ወጣ እያለች ስታይ ነበር።
ግን በቃ ደስ የሚል፣ እኔማ ካሜራውን መያዝ አቅቶኝ እየተንቀጠቀጥኩ ነበር ስቀርጽ የነበረው። በጣም እየሳኩ ነበረ።
የሆነ ሰዓት ላይ እያስደገመችኝ ነበር የሽንቱ part እየሳቀች ሳስደልታት፣ እየሳቀች ሳስደልታት።
ማድረግ አልችልም። ምንም ማድረግ አልችልም።
ብቻ እንግዲህ በድጋሚ እንሰናበታችኋለን። ቻው። ኢትዮጵያ ለዘላለም ትኑር።
ኢትዮጵያ ዘላለም ሳቅ እሰናበታችኋለሁ።
Peace.
ኦ ባባ ካሜራውን።